ሀይሚዬ ዛሬ ብሩኬን የመጨረሻ ልትሰናበተው አግኝተዋለች። ከሀገር ልትወጣ ነው ከቅዱሴ ጋራ ማለት ነው። ትናንትም ተናግራለች። ዛሬ እንግዲህ የመጨረሻ አግኝታው ልትሰናበተው ነው የመጣችው። ብሩኬ ግን በጣም ተናዷል። ሲመጣም ተናዶ ነው የመጣው። ሊዲያም ነበረች። እሷ መኖሯም ደግሞ አናዶታል ይመስለኛል። እና ምክንያቱም ብዙ ነገሮች አሉ። በመጀመሪያ ሀይሚዬ ቅዱስን ምን ያህል ብታምኒው ነው? ከምንየው ተፋቅራችሁ ከምንየው ተግባብታችሁ ነው ከሀገርም ሆነ ለመዝናናትም ለመውጣት እየደረሳችሁት? ምንም በተመለከተ ነው። እንደው ስራም ቢሆን አጥጋቢ አይደለም። እንደዚህ መሆንም የለብሽም፣ ትክክልም አይደለሽም። ይህን ማለት እፈልጋለሁ። ትናንትና እንግዲህ ለምለምን በተናገረችው ነገር ሀይሚ መልስ ሰጥታለች፣ እንዳያችሁት ማለት ነው። ለለምለም እንግዲህ ለምለምና ሀይሚ እንግዲህ ቤተሰብ ናቸው፣ ዘመዳሞች ናቸው። እንግዲህ ከቤተሰብ ጋር ስትኖሩ ደግሞ ብዙ ነገሮች ይኖራሉ። ማገኘትም አለ ማጣትም አለ። እነሱን ነገሮች ደግሞ የቤተሰብ ገበና ናቸውና ሀይሚ ልብስ አጥቼ የምለብሰው ምናምን ስትል ነበር እና ዛሬ ላይ ደግሞ የሆነ ደረጃ ስደርስ ደግሞ ለማውረድ ይሞክራሉ ብላለች። እና እኔ በመጀመሪያ ደረጃ እኔ ለምለምን በጣም ነው የማደንቃት፣ በጣም ነው የምወዳት። ጠንካራ ናት፣ ጀግና ናት። ራሷን ለመለወጥ በጣም ትጥራለች። ለእኛ ለአረብ ሀገር ሴቶች ትልቅ ተምሳሌት የምትሆን ሴት ናት። ስለዚህ እኔ በጣም ነው የማደንቃት። እኛ ደግሞ የአረብ ሀገር ሴቶች ደግሞ ጀግኖች ነን። ከራሳችን አልፈን ለሌሎች የምንተርፍ ጠንካሮች ነን። ብዙ አላማ ያለን በጣም ብዙ ብዙ ማለት ነው። የሰው ደስታ የሚያስደስተን፣ የሰው ስኬት የሚያስደስተን ነን። ስለዚህ እኛ ጀግኖች ነን፣ እብዶች አይደለንም። ሁልጊዜም ቢሆን መብታችን ይከበር ማለት ነው። ይከበር። እኛ የሰው ደስታ እንጂ የሚያስደስተን የሰው ክፋት አይደለም የሚያስደስተን። ማንም ሰው መለወጥ መስራት ይችላል። እኛ ደስታችን ነው። በእኛ ምክንያት ዩቱበሮች ካደጉ እኛ ደስታችን ነው። እሱን ነው እስከ ዛሬም ድረስ ሲደረግ የነበረው ማለት ነው። ዩቱበሮች አንዳንድ ስህተት እየሰሩ ነው ያሉት አሁን ላይ፣ እና ሀይሚም አሁን እየሰሩ ያሉት ነገር ትክክል አይደሉም። ለምለም ደግሞ ትክክል ካልሆኑ ደግሞ እንደ ሀገር ልጅም እንደ ቤተሰብም መምከር ያለብሽን መምከር አለብሽ፣ መናገር ያለብሽን ቢያንስ እንኳ አንድ ምክር ነገር ብትመክሪያቸውና ከዛ በኋላ እንኳ አልመለስ ቢሉሽ የሆነ የሆነ ነገር ብትናገሪ ጥሩ ነው ብዬ አስባለሁ። ምክንያቱም ሁሉም ሰው እንግዲህ ስራ ነው እየሰሩ ያሉት፣ እውነቱን ልንገራችሁ ማለት ነው። ስራ ነው እየሰሩ ያሉት ዩቱበሮቹ ማለት ነው እንጂ እየተጣሉ አይደለም። አንዳንድ ጊዜ እኛ ከፍ ስንል የሆነ እድገት ላይ ስንደርስ የሆነ የሚያንገዳግድ ነገር ይመጣል አይደለ? ስለዚህ ሀይሚም እንደዛ ነው ያለችው እና ለምለም የሆነ የምትጠቀሚያቸው ቃላቶች የምትሳደቢያቸው ማለት ነው። ያው ሴት ተሆኖ ደግሞ ስለ ሴት ነገር ሲወራ ትንሽ ይደብራል። እሱን ነገር ብታስተካክይ ልጆቹ ካሉበት ነገር ማስተካከል ይቻላል ብዬ አስባለሁኝ። ከዛ ውጭ ግን ማንም ሰው ከሰራ ይለወጣል፣ የፈለገውን ነገር ያደርጋል። ሲያገኝ ደግሞ የመግዛትም የመልበስም የፈለገውን ነገር የመግዛት መብት አለው አደለ? እንደ ቤተሰብ ግን ሲገዛና ሲለወጥ ለምን ተለወጥክ፣ ለምን እዚህ ደረጃ ደረስክ አይባልም። ነውር ነው። እግዚአብሔር የጻፈልንን ነው ሁላችንም የምንኖረው። የሰው ደስታ ሊያስደስተን ይገባል። ስህተት ሲሰራ ግን ስህተቱን መናገር ጥሩ ነው። ካለበት ነገር እንዲመለስ ማድረግ ግን ይቻላል እንጂ ከዛ ውጭ ግን አሁን እነ ሀይሚ ሌሎችም የቡታጅራ ዩቱበሮች ገና ወጣቶች ናቸው። ገና አፍላኛ ናቸው። ገና በቃ ራሳቸውን ለማሻሻል ራሳቸውን ለመቻል እየተጣጣሩ ያሉ ዩቱበሮች ናቸው። ስለዚህ ቶሎ ብሎ ቅስማቸውን ስብር ከማድረግ ትክክል አይደላችሁ የምትሰሩት ስራ፣ ይሄን ነገር አስተካክሉ ማለት ይቻላል። ማለት ከስድብ ውጭ ማለት ነው። ስድብ ጥሩ አይደለም። እውነቴ ነው የምላችሁ። አብዛኛው ደግሞ የሀገር ሰው ሆናችሁ እንደገና ቤተሰብ ሆናችሁ ስትሰዳደቡ በጣም ጥሩ አይሆንም። አሁን ዛሬ ሀይሚ እንግዲህ በልጅነቷ ብዙ ነገር ከነሱ ጋር አሳልፋ ሊሆን ይችላል። ክፉም ደግም ሊኖር ይችላል። ዛሬ ግን ይቺ ልጅ አድጋለች።
ትልቅ ደረጃ እየደረሰች ነው። አሁንም ያድርሳት። በጣም ጠንካራ ናት። በጣም ብልህ ናት። ራሷን ለማሸነፍ፣ ራሷን ጥሩ ደረጃ ለማድረስ በጣም የምትጥር ልጅ ናት። ብሩኬም እንደዛው፣ ሌሎችም ዩቱበሮች እንደዛው ማለት ነው። ስለዚህ እንደዚህ አይነቱን ሰዎች ደግሞ እንደ ቤተሰብና እንደ ሀገር ልጅ ደግሞ ቀስ አድርጎ መናገርና መምከር ይቻላል። ማለት የሆነ የማይሆን የማይሆን ቃላቶች ስለተጠቀመች ነው እንጂ ሌላው እኛ ስለኛ ስለ መዳም ቅመሞች ስለተናገረችው ግን በጣም ነው ማደንቃት፣ በጣም ነው የምወዳት። እኔ በቃ ለእኛ ለአረብ ሀገር ሴቶች ተምሳሌታችን ናት። እና ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልኝ። ለዚህ ቤት አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። መልካም ጊዜ ይሁንላችሁ። እንግዲህ ሀይሚዬና ብሩኬ ደግሞ ታርቀው አንድ ሆነው የሚመጡበት ቀን ያቀርብልን እላለሁ። ሰላማችሁ ይብዛልኝ bye።